ክብር ለእግዚአብሔር ይሁን። ቤተልሔም እባላለሁ። የመጣሁት ከአቃቂ ነው። ከነዚህ ልጆች ከተለያየው 2 አመት ሆኖኛል እና የመጣሁት ሐምሌ 25 ነበር እና ከአጋንንት ነጻ ሆንኩ።
ምንድን የጨመርክባት? ልታሳብዳት?
አስደገምኩት።
አስደገምክ። ማነህ አንተ?
የባሏ አክስት።
የባሏ አክስት ምን እንድትሆን?
ከልጆቿ ንጥል አርጌ።
ከዛስ?
ትዳሯን ፍርስ፣ ስሟን ብልሽት። በቃ ልጆቿን ካየቻቸው 11 ወሯ፣ ድምጻቸውን ከሰማች በቃ አሁን በጭንቀት።
አሁን ቤተሰቡን ሁሉ ይዘሃል።
አዎ።
በትንሃቸዋል።
ብትን።
እሷን ታንከራትታለህ።
እሷን አምጥቼ አቃቂ፣ እነሱም ሚዛን ቴፒ ቁጭ። እሷ በልጅነቷ አገባች ወለደች ብለን ቅጥል።
ዛሬ አንተ እንደተቃጠልክ ትቀጥላለህ፣ እሷ ደግሞ ከፍ ትላለች። በጌታ በኢየሱስም ጊዜ አልቋል።
በነቢይ ታልፎ እግዚአብሔር ልጆቼ ታልፈው እንደሚሰጡኝ ሳልፈልግ ፈልጎ እንደሚሰጠኝ ተናገረ። ያንን የተናገረ እግዚአብሔር ከዛሬ 4 ቀን በፊት እኔ ሳላስብ ራሱ አስቦ ራሱ ፈቅዶ ራሱ ወዶ ልጆቼን በክብር ላከልኝ ማለት ነው።
ቤቲ፣ ለ11 ወር ነው የከለከሉሽ ልጆችሽን። አሁን ደግሞ ለዘላለም እጅሽ ገቡ።
አሜን።
ትሄጂና ማሚዬ እንኳን ደስ አለሽ ትያታለሽ። ያልሽኝ በረከት የባረክሽኝ ሆኖልኛል በያት።
አሜን።
አሜን። በኢየሱስም አንቺንም ቤተሰቦችሽን ባረኩ።
አሜን።
ልጆችሽን በኢየሱስ ደም ሸፈንኳቸው።
አሜን።
የጠላቶችሽን በሮች ዘጋ ነው።
አሜን።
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 ዘጋ ነው። በቃ።
አሜን።
በቃ ሲለው በቃ ሲለው አበቃ።
በቃ።
ጊዜው ያንቺ ነው። አሜን።
አሜን።
በቃ ብለሃል።
አዎ።
ጌታ ሆይ ተናግረሃል። ልጆቼን እጄ ገቡ።
አሜን።
ሁል ጊዜ ጠዋት ስትነሺ ልጆቼ እጄ ገቡ።
አሜን።
እነሱ ናቸው የሚጠሩሽ።
አሜን።
አትሟገች አንቺ።
አሜን።
ራሳቸው መጥተው ይሰጧታል።
አሜን።
በኢየሱስ ስም ተከናወኑ።
አሜን። እግዚአብሔርን አመስግኑልኝ።
ለጌታ ከፍ ያለ እልልታ ጭብጨባ። ኢየሱስ ክርስቶስ ይባረክ።
እና ያንን ቀን ስመጣ ህልም አይቼ ነበር የመጣሁት። ሐሙስ ቀን ነበር ሐምሌ 25 ጠዋት ላይ ስነሳ ለእናቴ ህልም አየሁ አልኳት። ምን አለችኝ? ነቢይ ደረስከ ሄጄ አጋንንቱ ለአንዴና ለመጨረሻ ከላይ ሲወጣ አየሁ አልኳት። እናቴ አህዛብ ናትና ሂጂ አለችኝ። ዛሬ አንቺ ቀን ነው እንዳያልፍሽ አለችኝ። ከዛ ያንን ቀን መጣሁና እዛች ቀን የተቀመጥኩት ያን ቀን ነቢይ አልነበረም፣ ነብይት ነበረችና እግዚአብሔር ያን ቀን የኔ ቀን ነበር። እውነትም እንደ አየሁት ህልም አጋንንቱ ለአንዴና ለመጨረሻ ከኔ ወጣ። ነብይት እንዳለችኝ ከዛን ቀን ጀምሮ አታለቅሺም አለችኝ። ትስቂያለሽ፣ አንቺ ስትስቂ ነው እንጂ የምታምሪው ስታለቅሺ አይደለም አለችኝ። እውነትም እንዳለችው እሁድ እሁድ በየሳምንቱ መደወል ጀመሩ። ሁሌ ጠዋት ስትነሺ ይመጣሉ በይ አለችኝ።
በቃ ብለሃል።
አዎ።
ጌታ ሆይ ተናግረሃል። ልጆቼን እጄ ገቡ።
አሜን።
ሁል ጊዜ ጠዋት ስትነሺ ልጆቼ እጄ ገቡ።
አሜን።
እነሱ ናቸው የሚጠሩሽ።
አሜን።
አትሟገች አንቺ።
አሜን። እስከሚመጡ ቀን ድረስ ሁሌ ጠዋት ስነሳ ልጆቼ ይመጣሉ ል ነበር። እናትነት ከባድ ነው። 2 አመት ከልጅ ተለያይቶ መኖር ከባድ ነው፣ ያማል። የሰው ልጅን ሳይ በጣም ውስጤ ይጎዳል። ግን አንድ አመት ሙሉ ሲቆይ እግዚአብሔር ለምን እላለሁ። በነቢይ ተናግረክ እንዴት ትዋሻለህ እላለሁ። ግን መልሼ እግዚአብሔር ትክክል ነው እላለሁ። ግን እግዚአብሔር እንዳለው በራሱ ሰዓት እኔ ሳላስብ ሰኔ 30 ነው እጄ የገቡት ልጆቼ። እሷ ሰኔ 29 ተመረቀች። KG ተመራቂ ነበረች። ሰኔ 29 ተመርቃ ሰኔ 30 እኔ እጅ ላይ ገቡ ማለት ነው። አመስግኑልኝ፣ አክብሩ።
ክብር ለጌታ ለኢየሱስ ክርስቶስ ይሁን። የሚደንቅ ነው። እስቲ ለጌታ ከፍ ያለ እልልታና ጭብጨባ አምጡ። ልጆችሽ በእጅሽ አልነበሩም?
ልጆቼ 2 አመት በቃ ይኸው 2 አመታችን ሞላ። እኔ እንዴት እንደወጣው ራሱ ከዛ ምድር አላቅም። Still እስካሁን የአይምሮ ጥያቄ ነው የሚሆንብኝ። እንዴት እንደወጣው ለምን እንደወጣው ራሱ አላቅም። 80 ያልተቀደደም ምንም አላለም። ግን still ከሱ ጋር አሁንም still አናወራም። ግን ልጆቼ እግዚአብሔር እንደተናገረው ታልፈው እንደሚሰጡኝ ልጆቼ እጄ እንደሚገቡ እንደተናገረው እግዚአብሔር ልጆቼን እጄ አስገባ።
የት ሀገር ነው የሚኖረው አሁን እሱ?
እሱ ሚዛን ቴፒ።
Okay። እና አትገናኙ?
አንገናኝ።
ልጆቹስ?
እሱ ጋር ነበሩ።
እግዚአብሔር እንደተናገረ ላካቸው።
አዎ።
እሱም ደግሞ እንዲመጣ እንጸልያለን።
አሜን።
ጌታ ይባረክ።
አሜን።
አሁን እሱ ነው የሚቀረው። ለጌታ ከፍ ያለ እልልታ ጭብጨባ አምጡ።
የሰዎችን ጥያቄ የሚመልስ እግዚአብሔር የተባረከ ይሆን። ለሚታመኑት በሉ፣ እግዚአብሔር አምላክ ይታመናል።
ለሚታመኑት እግዚአብሔር አምላክ ይታመናል።
ለሚጠሩት ደግሞ እግዚአብሔር አምላክ ይመልሳል።
ለሚጠሩት ደግሞ እግዚአብሔር አምላክ ይመልሳል።
ለሚፈልጉት ደግሞ እግዚአብሔር አምላክ ይገኝላቸዋል።
ለሚፈልጉት ደግሞ እግዚአብሔር አምላክ ይገኝላቸዋል።
በኢየሱስ ስም አሜን።
አሜን።
እንኳን ደስ አለሽ፣ እግዚአብሔር አምላክ እንኳን ረዳሽ በሉና አጨብጭቡላት። ጌታ ኢየሱስ ክርስቶስ ይባርክሽ። ድንቅ ጊዜ ከዚህ በኋላ ይኖርሻል። እግዚአብሔር አምላክ ይባረክ። በኢየሱስ ስም አሜን። እጆቻችሁን ዘርጉና የእግዚአብሔር ቅባት በአንቺ ላይ ይሆናል ብሏት የቀረውን ሁሉ ወደ ህይወትሽ ያመጣል። በኢየሱስ ስም አሜን።
አሜን።
ይህ ጥያቄ ዛሬ ይመለሳል።
አሜን።
ለጌታ ከፍ ያለ እልልታና ጭብጨባ አምጡ። ኢየሱስ ይባረክ። ጌታ ስሙ ይባረክ። እያጨበጨባችሁ ሸኘዋቸው።
ከልጆቿ ንጥል አርጌ ትዳሯን ፍርስ፣ ስሟን ብልሽት።
ከዛስ?
ልጆቿን ካየቻቸው 11 ወሯ፣ ድምፃቸውን ከሰማች በቃ አሁን በጭንቀት።
አሁን ቤተሰቡን ሁሉ ይዘሃል።
አዎ።
በትንሃቸዋል።
ብትን።
እሷን ታንከራትታለህ።
እሷን አምጥቼ አቃቂ፣ እነሱም ሚዛን ቴፒ ቁጭ።
ዛሬ ግን አለቀልህ። አለቀልህ።
ዛሬማ እራሷ በጠዋት ተነሳችና እዛ ቤት ሄዳለሁ። በቃ።
ቅድም ያልኳችሁ ይሄ ነው። አያችሁ፣ ጊዜ አልቋል። መተትህን፣ ድግምትህን፣ የበጠበጥከውን ሁሉ ልቀቅና አትለቅም?
እምቢ። እምቢ።
አትለቅም?
አዎ።
ዛሬ አንተ እንደተቃጠልክ ትቀጥላለህ፣ እሷ ደግሞ ከፍ ትላለች። በጌታ በኢየሱስም ጊዜ አልቋል። ምንድን የጨመርክባት? ልታሳብዳት።
አስደገምኩት።
አስደገምክ። ማነህ አንተ?
የባሏ አክስት።
የባሏ አክስት ምን እንድትሆን?
ከልጆቿ ንጥል አርጌ ትዳሯን ፍርስ፣ ስሟን ብልሽት።
ከዛስ?
በቃ ልጆቿን ካየቻቸው 11 ወሯ፣ ድምፃቸውን ከሰማች በቃ አሁን በጭንቀት።
አሁን ቤተሰቡን ሁሉ ይዘሃል።
አዎ።
በትንሃቸዋል።
ብትን።
እሷን ታንከራትታለህ።
እሷን አምጥቼ አቃቂ፣ እነሱም ሚዛን ቴፒ ቁጭ።
ዛሬ ግን አለቀልህ። አለቀልህ።
ዛሬማ እራሷ በጠዋት ተነሳችና እዛ ቤት ሄዳለሁ። በቃ
ቅድም ያልኳችሁ ይሄ ነው። አያችሁ፣
አበቃ አለች።
አበቃ።
አዎ።
አሜን።
ከዛ እናትየው ደግሞ በጠዋት ተነሳችና ቡና አፍልታ ሂጂ ይሁንልሽ አለቻት። እቺ እርጉም የተረገመች።
ጊዜ አልቋል። መተትህን፣ ድግምትህን፣ የበጠበጥከውን ሁሉ ልቀቅና አትለቅም?
እምቢ። እምቢ።
አትለቅም?
አዎ።
ትፈልጋለህ ከእሷ ጋር መሆን፣ ማመሰቃቀል ትፈልጋለህ።
እንዴ!
ለመቀጠል ነው የፈለግከው።
አዎ።
ብትን ለማድረግ።
እና ብክና አረኳት እኮ።
ባሏንም ባዶ አረከው።
እሱ የራሱ ጉዳይ። ልጆቿን፣ እሷ ልጆቿን የምትሳሳላቸውን ሁለቱን ልጆቿን ንጥል አረኳት ከነሱ።
ዛሬ ግን ጊዜ አልቋል። ነገርህ ሁሉ አልቆብሃል። እጅህ ላይ የያዝከውን የእሷን ነገር ሁሉ ሰብስብን።
በብዙ ብር እኮ ነው ያስደገምኩት።
ብር አውጥተህበታል። ስንት አወጣህበት?
እንዴ፣ ስንት ቦታ፣ ብዙ ቦታ።
ስንት አወጣህበት?
ኧረ በጣም ብዙ ነው።
ስንት አወጣችበት?
ብዙ ነው፣ ብዙ ነው፣ ብዙ ነው።
ስንት ሆናችሁ ነው የምትሰሩት ላይ ላይ?
ኧረ ብዙ ነን።
ብዙ ናችሁ።
እንቀናባታለን። እሷ በልጅነቷ አገባች ወለደች ብለን ቅጥል።
ዛሬ አንተ እንደተቃጠልክ ትቀጥላለህ፣ እሷ ደግሞ ከፍ ትላለች። በጌታ በኢየሱስም ጊዜ አልቋል።
አይዞሽ፣ ጌታ ረድቶሻል። አሜን። ስምሽ ማን ነው?
ቤተልሔም።
ቤተልሔም እንዴት ነሽ?
ደህና ነኝ።
ፈገግታዋ ራሱ ይበቃል። አሜን አሜን ነው ወይ? ይኸው ሰላም በአናት ሲፈስ ፈገግታዋ ሁሉ ቅድም የነበረው ሌላ ነበር አይደል? ያመሰቃቀለሽ ዛሬ ተመሰቃቀለ። አሜን።
አሜን።
ከልጆችሽ ለየሽ። እናቴ ደግሞ ይሁንልሽ ሂጂ አለች። እናትሽ ይከናወንልሽ አለችሽ። ዛሬ እግዚአብሔር ስራሽን ሰርቷል። አሜን።
አሜን።
አንቺና ቤተሰቦችሽ በቅርብ ጊዜ እጅሽ ይገባሉ።
አሜን።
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 አዛለው።
አሜን።
አዛለው።
አሜን።
ሚዛን ቴፒ ያላችሁ በደንብ ስሙ።
አሜን።
እናትና ልጅ አዝዣችኋለሁ፣ እረፍት አሳጥቼ። አሜን። ይኸው ቁም፣ መቆም፣ መቀመጥ፣ መብላት፣ መጠጣት እስኪያቅታቸው እሳት አሳጥ እሳት አዝዣለሁ።
አሜን። አሜን።
ፈልገውሽ በእግር በፈረስ ፈልገውሽ ልጆችሽ እጅሽ ገቡ።
አሜን። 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 አሜን።
ስንት ልጆች አሉሽ? ሴቶች ናቸው። እጅሽ ገቡ። አሜን።
አሜን።
በቃ አንቺ ዛሬ ቤት ግቢና ዘምር።
አሜን። አሜን። አሜን።
ዘምር ዘምር ይለኛል ቀኜ ስለደገፈ፣ ድቅድቁ ሌሊት አለፈ ሚነጋው ደረሰ። ባለውለታዬ ብቸኛ መመኪያዬ፣ እውነትም ጭንቅ ልክ ነበር ምርጫዬ። ያ የጨለማ ዘመን አለፈ፣ ምርኮ መጣልኝ እየጎረፈ፣ የሐዘን ሸማ ከላይ ወልቋል አበቃ፣ ሰላሙ ቤቴን አጥለቅልቆታል። በቃ ሲለው በቃ ገደብን ያበጀው እያስለቀሰኝንማ ለበጎ ለወጠው፣ ወፍታ ብሎ ለቆኛል። በደስታ ልቀኝለት ይሆን ያለው ይሆናል፣ ተባይ ከልካይ የለበት።
ቤቲ ለ11 ወር ነው የከለከሉሽ ልጆችሽን። አሁን ደግሞ ለዘላለም እጅሽ ገቡ።
አሜን።
ትሄጂና ማሚዬ እንኳን ደስ አለሽ ትያታለሽ። ያልሽኝ በረከት የባረክሽኝ ሆኖልኛል በያት።
አሜን። አሜን።
አሜን። በኢየሱስም አንቺንም ቤተሰቦችሽን ባረኩ።
አሜን። አሜን።
ልጆችሽን በኢየሱስ ደም ሸፈንኳቸው።
አሜን።
የጠላቶችሽን በሮች ዘጋ ነው።
አሜን።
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 ዘጋ ነው። በቃ።
አሜን።
በቃ ሲለው በቃ ሲለው ጊዜው ያንቺ ነው።
በቃ። አበቃ።
አሜን።
አሜን።
በቃ ብለሃል።
አዎ።
ጌታ ሆይ ተናግረሃል።
አዎ።
ልጆቼን እጄ ገቡ።
አሜን።
ሁል ጊዜ ጠዋት ስትነሺ ልጆቼ እጄ ገቡ።
አሜን።
እነሱ ናቸው የሚጠሩሽ።
አሜን።
አትሟገች አንቺ።
አሜን።
እራሳቸው መጥተው ይሰጧታል።
አሜን።
በኢየሱስ ስም ተከናወኑ።
አሜን።
አሜን።
አሜን።